እና እንደዚህ በዚህ በዚህ ምክንያት ነው። ከዚህ በላይ ምን እናደርጋለን? ያንን እንግዲህ ለማስፈጸም ያ የመንግስት ኃይል ነው። ኃይልን የመጠቀም መብት አለው legitimate የሆነ። ፍርድ ቤት ደግሞ ሌላ ጦርነት ሊገጥም አይችልም። ምክንያቱም ስራውም አይደለም ምንም አይደለም። ግን እኔ እስካሁን የሚገርመኝ በዛ መጠን በአደባባይ ለፍርድና ለሕግ ያላቸውን ንቀት ማሳየት ለምን እንደፈለጉ ነው።
ያ ደግሞ ጦሱ እስከዚህ ድረስ እኮ ይዞ መጣ።
ነው ሁልጊዜ ሁልጊዜ።
ምክንያቱም እስከ ቅርብ ጊዜ ድረስ ፖሊስ ለፍርድ ቤት አይታዘዝም የሚል አማርኛ የዘወትር ንግግር ሆነ።
ልክ ነው፣ ልክ ነው።
እና ያኔ አንድ ነገር ላይ የምታበላሽው ነገር ተከታታይ የሆነ ጦስ አለው።
ልክ ነው። አዎ፣ በአደባባይ በፀሐይ ምን እኔ እኮ ሌሎች case ኦች አሉ በነገራችን ላይ ከዚህ የባሱ ያጋጠሙኝ case ኦች አሉ።
እና በጣም ያሳዝናል። አዎ።
ለምሳሌ አንድ ጊዜ እንደዚሁ ሰው 2 ወር የያዙና ፍርድ ቤት አዞ እንዲለቀቅ ተጠርጣሪው 2 ወር ያለ ፍርድ ቤት ትዕዛዝ አሰሩት ሰውየውን። እና የኔው ችሎት ያው ሶስት ዳኛ ሆነን ነው ይፈታ ሰውየው ብለን እንዲሁ ከችሎት በተመሳሳይ ሁኔታ ይገርምሻል ለቀቅነው። እና እኔ ማምሸት እወዳለሁ። ሁሉ ግቢው ባዶ ነው። Maybe 12 ሰዓት እንደዚህ ሆኗል። 11:30 ሁሉም ወጥቶ እንደ መዘጋት ብሏል። በሩም እዛው ጊዮርጊስ ነው። ለካ ሰውየው ተጠራጥሯል እንደገና ይዙኛል ብሎ እና ወደ ኋላ ይቀራል። ልክ እኔ ስወጣ ሲያይ እንዳየው ፈልጎ ማለት ነው ከእኔ ቀደም ብሎ ይወጣል። እነሱም የፖሊስ ምናምን ምልክት የለውም ብድግ አድርገው አይኔ ስር አስገቡት መኪና ውስጥ። ከዛ እኔ ከመደንገጤ ከመናደዴም የተነሳ ዝም ብዬ እየሄድኩኝ ያለ አቅጣጫ ወደ ፈረንሳይ የሚሄደው ሴትዮ ወደ ታች ላይ ይጃል። በቃ ምልሽ ሁልጊዜ እንደዚ አይነት ክርክሮች ያጋጥማሉ። ግን almost በቃ እንደ ምንድነው ማፈን የለም፣ ሲቪልም ነው የለበሱት ፖሊስም እንትን አይደለም።
አዎ አዎ።
እና በጣም እንትን አልኩኝ። ከዛ በቃ ሰኞ አልደርሳለኝ። ሰኞ ስመጣ በአጋጣሚ የሰውየውም ጠበቃ ማመልከቻውን አቅርቧል። ዳኛዋ እያዩ ነው እንደገና የታፈነው ደንበኛዬ ብሎ። ከዛ ለፖሊሶች የነገርናቸው እኛ እንግዲህ ይሄ አንዱ በጣም ፊት ለፊት የወጣው ነው እንጂ ሁልጊዜ እንደዚህ አይነት ክርክሮች ይገጥማሉ። እና ተመካከርንና ይሄ ፍርድ ቤት እሰሩ ሲላችሁ ታስራላችሁ፣ ፍቱ ሲላችሁ አትፈቱም። ስለዚህ እኛ ምንድነን? ፍርድ ቤቱ ምንድን ነው የሚሆነው? የእናንተ አካል ሊሆን አይችልም፣ ግን እናንተ የምትቆጥሩት እንደዛ ነው። ስለዚህ ይህንን እስከምታስተካክሉ ድረስ እንደውም እስረኞች አናይማልና እንዳለ ያመጧቸውን almost ወደ 100 ምናምን እስረኞች ይዛችሁ ተመለሱ አልናቸው። ማዕከላዊዎችም ሶስተኛ የሚባለው ማለት ነው። ከዛ ላለቆቻቸው ነግረን ክስም ቀርቦብናል። በኋላ ማጣራት ተደርጎብናል። እንዲህ እንዲህ አይነት ነገር ብዙ መንገድ የሄደ ነው። የተወሰነ ማስተካከያ ተደረገ። ግን ይሄኛው የእነ አቶ ስዬ case እንዳልኩሽ ነው። አሁን ያኛውም ብዙ ሰው አያውቀውም።
አዎ።
ምክንያቱም እንዳልኩት ሚዲያው ምኑም ምኑም ሁሉም አይኑ ባለበት፣ ያኛው በጣም totally በቃ እንዳልኩሽ የመጨረሻ ለሕግ ያለሽን ንቀት እና ያን አይነት ስሜት ለመግለጽ መጨረሻ ደረጃ ልትሄጂ የምትችይው ያንን ነው። እንግዲህ ሕግ ማውጣቱንም አድርገሽ ከዛ በኋላ በአደባባይ ሰው ሁላ እያየ ሚዲያ እያየ ፍርድ ቤት የለቀቀውን ሰው እንደገና እያፈንሽ ስከሄድሽ ከዛ በላይ ምን ነገር አለ? እና ያው እንደተከታተልሽው እንደገና ደግሞ ጠቅላይ ፍርድ ቤት መውሰድ ምናምን የሚል ነገር ይመጣል። ጠባሳው አለመልቀቁ ያሳዝነኛል በተቋሙ ላይ በጣም በጣም ያሳዝነኛል።
አዎ በጣም አዎ በጣም። እና እስከ ዛሬም ድረስ እንግዲህ ትልቁ ችግር ይሄ ነው።
አዎ
እኔ ይገርመኝ ነበረ አንዳንድ case ኦች ላይ አይ ፍርድ ቤት ለቆታል፣ እህስ ፖሊስ ይዞታል እና በጣም የእኛን ሀገር irrelevant አደረገው ስርዓቱን እና በጣም ያሳዝናል።
ፖሊስ ይዞታል። የፍትህ ስርዓቱን። አዎ
እንዲህ አይነቱ ነገር እንኳን አነሳ ነው ምንድን ነው ወደፊት ምን እንማርበታለን ነው ትልቁ ቁም ነገር የሚመስለኝ።
ልክ ነው፣ ልክ ነው።
ሬዲዮ ጣቢያው ሸገር 102.1 ዝግጅቱ የቅዳሜ ጨዋታ ነው። እንግዳችን በብዙዎች ዘንድ በፖለቲካ ተሳትፏቸው የሚታወቁት የኢትዮጵያ ምርጫ ቦርድ ሊቀመንበር ወይዘሪት ብርቱካን ሚደቅሳ ናቸው። ብርቱካን፣ አንቺ ከፍርድ ቤት ስራ በራስሽ ፈቃድ ከለቀቅሽ በኋላ ወደ ጥብቅና ስራ ነው የገባሽው።
የሚገርመው እንዳልኩሽ ነው የፍርድ ቤቱ የዳኝነት ስራው ላይ ምናምን ያለኝ ፍላጎት በጣም ከፍ ያለ ስለነበረ በቀላሉ መላቀቅም አቃተኝ።
ከዛሬ ነገ ይሻላል የሚል።
በቃ ማለት የ at least ራሴ ጋር ያለኝን ፋይሎች ላይ ያለ አይደለ ለውጥ እንትን ለማድረግ እንዳልኩሽ አሁን ወዲያው ደግሞ ያው personally ከራሴ ጋር በተያያዘ ክትትሎችም ነበሩ። ሰዎች ሲከታተሉ ታያለሽ። ማስፈራራትም በስልክም በምንም ቀጥታ ነበረ። ግን በቃ ቶሎ መወሰን አቃተኝ እና ወጥቶ ደግሞ ያሉትም ነገሮች የግል ስራ እንደዚህ ምንም ልቤ ውስጥ የለም። ይሄ ጥብቅናው ምኑ የተከበረ ስራ ነው of course፣ ግን የኔ passion ያለው ነገር አልነበር፣ ጥሪ አይደለም።
ጥሪ አይደለም።
እና እስቲ ነገሩ ደግሞ ሲረሳሳም ይሻል ይሆን ብዬ ነው መሰለኝ ተስፋ ያለመቁረጥ ነገር። ግን ያው ሳየው ሳየው እንደዛው ነገር ሆነ። በቃ መጨረሻ ላይ ወስኜ ለቀኩኝ፣ resign አደረግኩኝ ማለት ነው።
ፈቃድ አወጣሽ?
አዎ፣ ጠበቃ ሆንኩኝ እና ጥብቅና ቢሮ ከፈትኩ ማለት ነው።
ሰራሽበት?
ትንሽ፣ አዎ ትንሽ ሰራሁበት። በጣም ደስ ብሎኝ ያሳለፍ ጊዜ ነው ማለት አልችልም፣ ግን የሚገርመው ነጻነት አለው።
ነጻነት ይኖረዋል፣ የምትፈልጊውን።
ግን ነው እሱ ራሱ በፍርድ ቤት ላይ ነው የሚመሰረተው እና ፍርድ ቤቱ ጥሩ ጥንካሬ ላይ ከሌለ ነው ያለሽ አቅምም እውቀትም ብዙም matter አያደርግም።
አዎ
እና ትዝ ይለኛል ደንበኞችን ህጉ የሚለው እንደዚህ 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 ነው ትያለሽ። እሺ ከዛስ ግን ዳኛው ምን እንደሚያስብ አላቅም። ስለዚህ ዳኛው ምን እንደሚያስብ ሌላ ቀን ምን ብሎ ወሰነ እንደዚህ ተብሎ እና በቃ በጣም ከባድ ነው ጥብቅናው ራሱ።
አዎ
ግን በዛም ጊዜ እስረኞች ብዙ እስረኞች ካለኝ case አብዛኛው የወንጀል ነው እና እስረኞች ነበሩ። ይገርምሻል። እና ለምን እንደሆነ አላውቅም የእስረኞች ጉዳይ እኔ ጋር ይመጣ ነበር እና ጓደኞቼ እንደውም ያሾፉብኝ ነበረ። በቃ ይሄ ነገር ይጠራት አይገርምሽም? ፖለቲካ ውስጥ የለ ምንም ነገር የለም።
አዎ
ግን እዛ አካባቢ ምንድን ነው እንደውም እነሱ ጋር ሁልጊዜ ሲሄድ ስልክ አጥፍተሽ ነው የምትገቢው እስረኞቹ ጋር ለመነጋገር ማለት ነው።
አዎ እስረኞቹ ጋር አዎ
እና ስወጣ ጓደኞቼ ሲደውሉ እንዴ ስልክሽ አይሰራም ነበር? አዎ ከርቸሌ ነበርኩኝ፣ ዛሬም ከርቸሌ ነው የሚቀጥለው። አረ ይሄ ነገር ቀስ ቀስ እያልሽ ያ በጣም ብዙ በአጭር ጊዜ ውስጥ የያዝኳቸው case ኦች የእስረኞች ጉዳይ ነበረ።
ሲያዘጋጅሽ ነው።
ግን ያው ተቋረጠ እና በነገራችን ላይ ከታሰርኩ በኋላ እዛው ደንበኞቼ ደግሞ መልእክት ይልኩልኝ ነበረ። ውሃ ገዝተው ይልኩልኛል።
ኧረ እባክሽ
አዎ ዞን ስንት ናቸው? ዞን 4፣ ዞን 6 የተባለ። ሴት ደግሞ እስረኛ ደንበኛም ነበረችኝ እና እዛው ስንገናኝ በቃ በጣም አዝና እንዴ እኔ ነጻ ታውጭኛለሽ ብዬ አንቺ እዚሁ መጣሽ።
ጭራሽ አንቺ
ይገርማል።
የሰው ልጆች የሰው ልጆች ተውና ስብ ለሰዎች፣ የሰው ልጆች የሰው ልጆች ፍጹማኑን ጨካኞች። መሰባበቅ መጨካከን ምንድን ይጠቅማል? ይህን ትተን እንፋቀር ፍቅር ይሻላል። አያዋጣም መጨካከን ይቅር እንተው፣ አንጣላ አንኳረፍ በቅለን እናጥፋው። የሰው ልጆች የሰው ልጆች ተውና ስብ ለሰዎች፣ የሰው ልጆች የሰው ልጆች ፍጹማኑን ጨካኞች። ድሃ ሀብታም የተማረ ወይ መሃይምን በመባባል ተራርቀን ቂም ተያይዘን ከምንኖር ተበጣብተን ወገን ለይተን ይሻለናል ብንሰራ በአንድነት ሆነን። የሰው ልጆች የሰው ልጆች ተውና ስብ ለሰዎች፣ ተው ልጆች የሰው ልጆች ፍጹማኑን ጨካኞች። አጋር ወገን በመፈለግ ልዩነት አንፍጠር፣ ሁሉን እኩል ለመመልከት በጣሙን እንጣራ። ያለንን እንስጥ ለሌላቸው አንጨክንባቸው፣ አውሬ አይደሉም ጸጋቱ እንጂ የሰው ልጆች ናቸው። የሰው ልጆች የሰው ልጆች ተውና ስብ ለሰዎች፣ የሰው ልጆች የሰው ልጆች ፍጹማኑን ጨካኞች።
ብርቱካን፣ በዚህ ጊዜ ነው እንግዲህ በግል ለመወዳደር
አይ ከዛ በፊት እኮ ነው የግል የተወዳደርኩት፣ ከዛ በፊት ነው። 92 እኮ ነው።
በጥብቅና ላይ ያለሽ ዳኛ እንዴ ዳኛ እያለሽ ነው እንዴ?
አይ ዳኛ እያለሁ። አሁን ከልክለናል ምርጫ ቦርድ።
እንዴ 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 resign ሳታረጊ?
ምንድን ነው የሆነው? አዋጁ ማለት ነው። አየሽ ትንሽ ህጓን ብተላለፍ ኖሮ እንደዚህ ዛሬ ትይዤ ነበር። ግን ምንም የፈጠርኩት መተላለፍ የለም፣ ይፈቅዳል።
የለም፣ አዋጁ ይፈቅዳል።
መጀመሪያ የነበረው አዋጅ ግን ዳኛ፣ ፖሊስ፣ አቃቤ ሕግ እንደዚህ የመሳሰሉት የደህንነት ባለስልጣናት ፖለቲካ ውስጥ ለመግባት ወይም በምርጫ ለመወዳደር በግልም ቢሆን ስራቸው መልቀቅ አለባቸው ይላል።
አዎ
እኔ እሱ መሆኑን አላቅም። እኔ ትሽ መጀመሪያ ዝግጅት ጀምሬ በቃ ወረቀቶቼን እያዘጋጀው ሀሳቦቼን እያደራጀው ለተወሰነ ጊዜ ከስራዬ ገለል ብዬ ምርጫ ውስጥ ልሳተፍ ማለት ነው።
አዎ
ከዛ ሳየው መልቀቅ አለ ይላል። ከዛ ጻፍኩኝና ማመልከቻዬን ልልቀቅ በቃ ምክንያቱም መደረግ አለበት እንግዲህ ተብሎ ተወስኗል።
ልልቀቅ። አዎ
እሱን አስገብቼ እያለ አቶ ከማል ነበረ የጠቅላይ ፍርድ ቤት ኃላፊ። እንዴ ለምንድን ነው የምትለቂን? እንትን ምርጫ ስለምወዳደር ብዬ አስረዳሁኝ ቢሮ ሄጄ። አጋጣሚ ያው በሁለቱም በኩል እሳቸው ናቸው። እኔ እኮ እዛም ያለ ነው እኛ ነን ብዙ አናስቸግርሽ
የምርጫ ቦርድ
ኃላፊው ነው።
አዎ ልክ ነው።
Interesting ነው። እንደሱም መደረግ እንደሌለበት ያሳይሻል ይሄ።
አዎ
ምክንያቱም ሁሉም ተቋማት የየስራቸውን ማድረግ አለባቸው አይደለ?
አዎ ልክ ነው።
መቀላቀል አንዳንዴ መጋጨት እንዳይመጣ።
አዎ ሁለት እግር አለኝ ብለህ ሁለት ዛፍ ላይ መውጣት ማለት ነው።
አዎ ግን ምንድን ነው ይሄ እንደዛ አይነት ሂደት ላይ ያለ I think የስልጣን ላይ ያለውን ፓርቲ አንዳንድ ማነው እጩዎቻቸውን ተመሳሳይ ችግር እንዳለባቸው ገባቸውና መቀየር ፈለጉ መሰለኝ። ህጉ ተቀየረ።
ተቀየረ።
አዎ እቺ part ማለት ነው። ስለዚህ መልቀቅ አላስፈለገኝም። ግን መቼስ ችሎት እየተገባ እንደገና ምርጫ እዛ ጋ መሮጥ ለፍርድ ቤቱ ጥሩ አይደለም።
አዎ አዎ
እሱንም ስለተረዳሁም አለቆቼም የመጀመሪያ ደረጃ ሌላ አቶ ጌታቸው የሚባሉ ነበሩ። አስረድቼ ለተወሰነ ጊዜ ለፉክክር ላይ ያለው በፈቃድ ወጣሁ ማለት ነው። ግን ጥሩ practice አይደለም። አሁን የማሻሻያ ህጋችን ላይ አይተነዋል።
እውነት ነው።
ህጉን ስናሻሽል የምርጫውን ህግ ጥሩ አይደለም።
አዎ እውነት ነው።
ገለልተኝነትንም በእርግጥ የግል ተወዳዳሪ ስለነበርኩኝ ያን ያህል አላስቸገርም። ግን የፓርቲም ተወዳዳሪ እንግዲህ ቢሆን ይችል ነበረ።
ይችል ነበር። አዎ
በእርግጥ የዳኛ ሆነሽ የፓርቲ አባል መሆን አይቻልም። ግን ትንሽ እዛ ጋር መስተካከል ያለበት ነገር አለ። ሰው እንደዛ ነው የሆነው።
ግን አንቺ እንደዚሁ አፈፍ ብለሽ ዝም ብለሽ ተነስተሽ ነው ልወዳደር ያልሽው ወይስ ብመረጥ ምን አደርጋለሁ ብለሽ ያሰብሽው ነገር ነበር? ግራ ገብቶኝ ነው እኮ።
ሰው እንዴት አፈፍ ብሎ
ሳያስብበት እንዴት ይሆናል ነው የምትይው? ምን ግን ምን
እንዳልኩሽ ነው። አሁን ሰው የአቶ ስዬን case ነው የሚያውቀው። እንደዚህ ኦ ፍርድ ቤት እንደዚህ ሆኖ እንደዚህ ተደርጎ እንደዛ ሆኖ ብሎ የሚለው ግን እንደሱ አይነት ውጣ ውረዶች ለእኔ በጣም የተለመዱ የስራዬ አካል ነበሩ። ብዙ አይናገርም እንጂ አቶ አብዱም ያውቃል። በነገራችን ላይ ሬጅስትራር ነበረ እና የሚጣሩ ነገሮች ነበሩ።
ልክ ነው። አዎ
ምንድን ነው ልክ እንዲሁ አይነት የፍርድ ቤትን መገዳደር ነገር፣ የፍርድ ቤት ሕግን አለማክበር ነገር በፖሊስ በኩል በአጋጣሚ ሆኖ እኔ የተመደብኩበት ለመጀመሪያ ስራ የጀመርኩበት የጊዮርጊስ ችሎት በጣም ከፖለቲካ ጋር የሚያያዙ ማዕከላዊ እስር ቤት ታውቂዋለሽ፣ obviously ሶስተኛ የሚባሉት እዛ የሚታሰሩ ሰዎች እኛ ጋር ነው የሚቀርቡት።
አዎ
ኦነግ ተብሎ የሚታሰር ይቀርባል። አንድ ጊዜ እንደውም ይገርምሻል ከኤርትራ ጦርነት እንደተጀመረ ሰሞን ብዙ ሰዎች ኤርትራውያን ስለሆኑ ብቻ ሁላ ታስረው ነበረ። የእኛ ችሎት በግልጽ ዜግነት ወንጀል አይደለም፣ ፍርድ ቤት አስራችሁ ልታቀርቡ አትችሉም ብለን እና እነዚህ ሁላ ነገሮች ያከራክሩ ነበር። አየሽ አሁን በፖሊስ በኩል የነበረው ነገር ምንድን ነው? ጦርነት ውስጥ ሀገር እየገባ ስለሆነ እነዚህ ሰዎች ለ security ስጋት ናቸው፣ ስለዚህ ላስራቸው እችላለሁ አይነት አቋም ነው። እኛ ደግሞ ዳኞች ነን። እንደሱ አይነት ብዙ ነገሮች ነበሩና እሱን ለማስተካከል የምንሞክራቸው እንደ ፍርድ ቤት ያስተካከልናቸውም ነገሮች ነበሩ እና ፍርድ ቤት ለለውጥ ጥሩ ቦታ ነው፣ ግን ሊያንስም እንደሚችል አየሁት። ምንድን ነው በጣም በሰፊ ሁኔታ ተቋምን ለመለወጥ ፖሊሲውንም መንካት ያስፈልጋል። የፍርድ ቤቱን ብቻ ሳይሆን ለሌሎቹም።
እና መዳኘት አንድ ነገር ነው፣ ግን maybe እዛ ብሄድ ሌሎች ብዙ ህጎችን ብዙ ፖሊሲዎች ላይ ለመናገር እንግዲህ መለወጥ ባይቻልም እችላለሁ ብዬ አሰብኩኝ።
እናም ይሄ ነው ያነሳሳሽ ይሄ ነው።
እና ግን እንደሱ አስቤያለሁ።
አፈፍ ብለሽ አይደለም።
ግን አፈፍ ያልኩበትን ቀን አስታውሳለሁ። ያው የሂደት ቢሆንም እሁድ ቀን ነበርና ሮሚና ቁጭ ብዬ ሪፖርተር ጋዜጣ አነባለሁ እና እያነበብኩ እያነበብኩ በቃ ውስን አደረግኩ እዛ ቁጭ ብዬ እና ትዝ ይለኛል እንዳለ ሁኔታው።
ዋልሽ።
አዎ በቃ ማድረግ አለብኝ እና መናገር።
አዎ አዎ
ሌላው ቀጥታ ከፖሊሲ ምናምን ባይገናኝም እኛ በእኛ generation በእኛ ትውልድ ወደዛ የሚመጣ ማንም ሰው እንዳልነበረ ግን አይቻለሁ እና እሱን ራሱ መለወጥ በራሱ ግብ ነው ብዬ ወስጃለሁ።
አዎ
ወሬ ያበዛሻት በኝ እንጂ
አዎ no no no፣ አይ ከዛ በፊት የነበረው ትውልድ በደንብ አድርጎ ስለተቆነጠጠ አዎ እናንተም ያን እያያችሁ ስላደጋችሁ
አዎ ልክ ነው፣ ልክ ነው እንዴ! አዎ በጣም እያየን አዎ ልክ ነው፣ ልክ ነው። በጣም ማለት አንደኛ ያው የደርጉ ሁሉ ነገር ዝግት ያለ ነው አይደል?
አዎ
እንኳን አደባባይ ወጥተሽ ይሄ ያዋጣል አያዋጣም ልትይ ቀርቶ ጓዳ ላወራሹ ሁላ ስጋትና እስር ምን ምን እንደሚደርስ ልጅም ብንሆን ሰምተን ያደግነው አይተን ያደግነው።
ስጋት ነው። ልክ እንዲህ የፖለቲካ ውይይት ሲጀመር እኮ መስኮቱ ክፍት ከሆነ መጀመሪያ መስኮቱ ይዘጋል።
ታዲያስ እና ማታ ሬዲዮ ቪኦኤ ተከፍቶ ኧረ ቀንሱት ቀንሱት አብዮት ጠባቂዎቹ ሲዞሩ እንዳይሰሙ ይባላል እና ቀላል አይደለም፣ ቀላል አይደለም።
ሳያስበው ነው እኮ ሰው እንደዛ። አይደለም። አዎ
እና already so በቃ ለኛ ወደዛ መዞር በአጠቃላይ ለኛ ትውልድ እንደው interest የሚያደርግ ነገር አልነበረም አይደለ? So እሱ መቀየር አለበት ብዬ አስቤያለሁኝ። እና በቃ አንዷ ጀማሪም ደግሞ እኔም ልሁን አይነት ነገር የለም።
ጋዜጣው ላይ ምን ነበር ያነበብሽው ግን ታስታውሻለሽ?
አይገርም፣ አላስታውሰውም ጋዜጣው ላይ ያነበብኩትን። ግን obviously ነው ሪፖርተር የዛን ጊዜ ከማነባቸው ጋዜጣዎች አንዱ ነው።
አዎ
የምታነቢው ደግሞ ሪፖርተር ለፖለቲካዊ ነገር ነው አደለ?
ነው። አዎ ልክ ነው።
Interview እንደነበር አስታውሳለሁ።
አዎ
የማን እንደነበር አላስታውስም።
ለማንኛውም ቤት ለእናትሽ ነገርሽ?
ልወዳደር ነው ብዬ አንቺ እንዴት ነው የነገርኳት? ከተመዘገብኩ በኋላ እንዲሁን እንዴ ነገርኳት። የኔ ነገር
1,000 ሰው
ማስፈረም አለ። አዎ አስፈርም ያለው 1,000 ነው 1,500 ነው።
1,500 አስፈረምሽ።
1,500 ነው።
እሱን ምርጫ ቦርድ ይዘሽ ሄድሽ።
አስፈረምኩኝ። ስልክ
የማነሽ ደግሞ ምናምን አላሉሽም?
አላሉኝም። ነው እንትን አንደኛ አስቸጋሪው ነገር ቀበሌ አካባቢ ነው። ሰው ማጣራት ማስመታት እና ያው ቀበሌ አካባቢ የገዢው ፓርቲ ሰዎች ስለሆኑ ወይ ቀጥሩሻል ወይ እንደዚህ ማህተም ማስመታት አለብሽ ያኔ ማለት ነው። ከዛ ምርጫ ቦርድ ከወሰድኩት በኋላ ቢሮ ውስጥ እንዴት እንዳስተናገዱኝ ትዝ አይለኝም። ግን ጋሽ አሰፋን ካገኘኋቸው በኋላ አንደኛ ጋሽ አሰፋ ያው የሕግ ባለሙያ ስለሆኑ ገርሟቸዋል። ፍርድ ቤት ነው የምትሰሪው፣ ዳኛ ነሽ፣ እኔም እኮ ዳኛ ነበርኩ፣ ታውቂኛለሽ፣ እንደዚህ እንደዚህ እና ግንኙነታችን ወዲያው በቃ በቀላሉ ነው ጓደኝነት ቢጤ የኖረን ማለት ነው። ከዛ ከምርጫ ቦርድ በኩል እኔን በተመለከተ ቀጥታ ብዙም የተቸገርኩት ነገር የለም። ግን ያው በቅርበት እከታተል ስለነበር ሌሎቹ የሚቸገሩትን ከፓርቲዎቹም ጋር አሁን ዛሬ እንግዲህ አብረን እንደገና የምንገናኛቸው የዛን ጊዜም ደግሞ እንገናኝ ነበር እና ያው በየሰፈሩም ደግሞ ከካድሬዎቹ ጋር ከየምኖቹ ጋር የሚያጋጥምሽ ነገር አለ ብዙ ብዙ።
የተገናኛችኋቸው ሰዎች አዎ
ግን ከሁሉም ነገር በላይ ለእኔ እንደ ግል ተወዳዳሪ አስቸጋሪ የነበረው የሰው ፍርሃትም ተስፋ ማጣትም ተደራርቦ ማለት ነው። ምን ዋጋ አለው በትክክል አይቆጠርም ከሚል ጀምሮ ልታሸንፊ አትችይም፣ የግል ብቻሽን ሆነሽ ሌሎች ፓርቲዎችም አይመጡም። በቃ ሁሉ ነገር ብቻ ዝግት አድርጎ የማሰብ ታስታውሽ እንደሆነ ደግሞ የጋዜጦቹም ላይ ምርጫ መወዳደር ትክክል ነው አይደለም የሚባል ክርክር ነበረ።
ነበር። አዎ
አዎ እና ያኔ ኢዴፓዎችና እዚህ ከተማ አካባቢ መኢአዶች ናቸው ትንሽ በርታ ብለው የሚወጡት፣ ደቡብ አካባቢ ደግሞ አሉ ብቻ እዚህም እዛም ፓርቲ ግን የተከፋፈለ ነበር ሀሳቡም።
አዎ አዎ እንትንም ለምርጫውም ተአማኒነት ድጋፍ እንደመስጠት ተደርጎ ይቆጠራል።
አዎ እንደሱ፣ አዎ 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 ልክ ነው፣ ልክ ነው፣ እንደሱ ነበረ።
አዎ በጣም የሚያሳዝን እኮ ነው። ለማንኛውም ምርጫው ደረሰ።
ሁል ጊዜ ግን መሳተፍ ጥሩ ነው አይደል መሰለኝ።
አዎ አዎ።
አዎ
አይ እንደዛማ ስለምትይ ነው እንግዲህ ተሳተፍሽው አንቺ።
አዎ አይ በሁሉም ሂደት ማለት ነው፣ እንደ ምርጫም ባይሆን ከሌለሽበት ምን እንደሚሆን አታውቂም።
ያስፈልጋል። ልክ ነው። አዎ አዎ በእውነት አዎ።
አዎ
ራሱ እኛም ሚዲያም ላይ ብዙ ጊዜ መኖሩ አስፈላጊ ነው።
አዎ ልክ ነው። መኖሩ አስፈላጊ ነው።
አዎ እንደ ልብሽ ሰራሽም ተቆጥበሽ ሰራሽም ግን ያንን ይዞ እንደምንም የግድ መታገል የሚያስፈልግ ይመስለኛል።
መኖሩ አስፈላጊ ነው። አዎ።